ነህ አንተ ቅዱስ፣ ኃያል ነህ አንተ ኃያል።
አይ ልጄ፣ እኔ በጣም እያመመኝ ነው። ውስጤም በጣም ተጎድቷል የኔ ልጅ። አይ አይ።
እናቴ፣ እኛ እኮ በጣም ግራ ገባን። ስትታይ እኮ ደህና ትመስያለሽ። ሐኪሞቹም እኮ ምንም በሽታ የለባትም ብለዋል። እናቴ ግራ ገባን፣ ምን ይሻላል?
እስኪ አስቀምጭኝ ልጄ፣ እስኪ አረፍ ልበል። አስቀምጭኝ እስኪ። አይ የኔ ልጅ፣ እንደው የኔን ችግር ማን ነው የሚረዳው? እኔ እኮ የሚያመኝ ውስጤን ነው። አይ አይ ልጄ፣ እንደው ለስንት ችግር መፍትሄ የሚሆኑ ስንት ጀግና ጀግና ልጆች በሀገር ውስጥ ብትሉ በውጭ ሀገር የተማሩ የተመራመሩ ጠቢባን ሊቃውንት ስንት ልጆች፣ እንደው ልጆቼ በጠቅላላ በመልካም በመልካም ስፍራ ላይ ናቸው። ከአንዱ ልጄ ከኤርሚያስ በስተቀር። ኤርሚያስ ብቻ ነው ከልጆቼ መሃል እንደው አይ እንደው አብዶ የቀረው። ያንን መጽሐፍ ይዞ በየሜዳው ከውለል ከውለል ሲል እንደው ሲዞር ሲሽከረከር እሱ ብቻ ነው አብዶብኝ የቀረው። ሌሎቹማ በመልካም ስፍራ ላይ ናቸው የኔ ልጅ። አይ እንደው።
ኤርሚያስማ በየመንገዱ ሲለፈልፍ ሲጮህ ያየ ሰው ሁላ ኤርሚያስ አብዷል እያለን። እማዬ ግን አትጨነቂ፣ እኛ አለንልሽ።
እንደው ልጄ ይህ ህመም ጠናብኝ። እንደው ልጆቼንም በያሉበት ስፍራ አስጨነቅኳቸው። አይ እንደው ምን እንደሚሻለኝ እኔ አላውቅም የኔ ልጅ። እንደው ግራ ግብት ብሎኛል ልጄ።
እማዬ፣ ቲቲ እኮ በቅርብ ሰዓት ትገባለች። እሷ ከእንግሊዝ ለንደን ስለምትመጣ ቀደም ብዬ ነው የነገርኳት።
ለምን ነገርሻት ልጄ? ከባህር ማዶ ድረስ እንድትመጣ ብለሽ ነው የነገርሻት? ምን ነካሽ ልጄ? እንደው መልካም አልሰራሽም። ለምን ታስጨንቂያታለሽ? ለምን ታስጨንቂያታለሽ ልጄ? አይ ልክ አልሰራሽም፣ ልክ አልሰራሽም ልጄ፣ ልክ አልሰራሽም።
እማዬ፣ ሙሉጌታና ፍቅርተም እኮ አሁን በቅርብ ሰዓት ይገባሉ።
እንደው እነሱ ከዚሁ ስለሆነ የሚመጡት እንደው ይሁን እስኪ ይምጡና እንደው ለችግሬ መፍትሄ ይፈልጉልኝ እንጂ ምን ይደረጋል? እስኪ ይምጡ ይምጡ።
ከደርግ ዘመን ጀምሮ በውትድርና ሀገሬን ሳገለግል የቆየሁኝ፣ ለሀገሬ ለሕዝቤ ነፍስና ስጋዬን ሳልሰስት ብዙ ዋጋ የከፈልኩኝ፣ ራሽያ ብትሉ ጀርመን ብትሉ ጣሊያን ያልዞርኩት ሀገር የለም። ታዲያ ሀገሬን ሳገለግልና አስጠብቅ የቆየው ሰውዬ ዛሬማ ለእናቴ አላንስም፣ ለእናቴ አላንስም። እምዬ እናቴ።
ልጄ መጣህልኝ፣ እንኳን መጣህልኝ ልጄ፣ እንኳን መጣህልኝ የኔ ልጅ።
እናቴ አይዞሽ አይዞሽ እናቴ። በባለፈው ጉዟችን በጀርመን ሀገር ላይ አንድ አሪፍ ዶክተር ተዋውቂያለሁ። ያንቺንም ነገር ነግሬው ይዛትናና ትታከም ብሎኛል። እናቴ አይዞሽ፣ ወደ ጀርመን ሀገር ይዤሽ ሄድና ትታከሚያለሽ። እሺ?
አይ ልጄ ሕክምናማ አይሆንም፣ ተወኝ ልጄ፣ ሕክምና አይሆንም። አይ አይሆንም ብያለሁ። በቃ ተወኝ ልጄ፣ ልጄ አይሆንም፣ አይሆንም ሕክምና አይ አይሆንም ብያለሁ። በቃ አይሆንም።
እኔ ፍቅርተ ካሰበጨው እስከ መግዛት ለጣሊያን ቡና እስከ መላክ የተለያዩ እህሎችን ጥራጥሬዎችን ወደ ተለያዩ ሀገር በመላክ የታወቅኩ ነጋዴ ነኝ። እኔማ ለእናቴ አለሁላት፣ ለእናቴማ አላስብም። እናቴ።
ፍቅርተ ልጄ መጣሽልኝ፣ ልጄ መጣሽልኝ።
እናቴ መጥቻለሁ። እኔ አለሁ። ከአፋር ክልል ከኔ ጋር በጣም የሚግባባ በሀገሪቱ በጣም የታወቀ ጎበዝ መድኃኒት ቀማሚ አለ። የውስጥሽን ህመም የሚያድንልሽ እሱ ብቻ ነው።
ባህላዊ መድኃኒት ልጄ? አይ ልጄ ምን ነካሽ? እሱማ ለእኔ መፍትሄ ሊሆን አይችልም። አይ ተይ እስኪ በቃ አይሆንም።
ግድ የለሽም እናቴ፣ ሰውየው በጣም የታወቀ ጎበዝ መድኃኒት ቀማሚ ነው።
ልጄ ጭራሽ ባህላዊ መድኃኒት ትይኛለሽ? አይሆንም ብያለሁ ፍቅርተ፣ አይሆንም በቃ ተይ።
ግድ የለሽም እሺ በይኝ።
አይ አይሆንም አልኩ እኮ ልጄ፣ ተይ እስኪ በቃ አይሆንም። እንዴ ምን ነካሽ?
ውይ አንዬ፣ እሰይ መጣች፣ እሰይ።
ልጄ መጣሽ።
እናቴ ምን ሆነሽብኝ ነው?
ኧረ ተይኝ ልጄ፣ እስኪ ተይኝ።
ታውቂያለሽ፣ እኔ ልጅሽ በተለያዩ ሆስፒታሎች የሚሰራ ስፔሻሊስት ዶክተር ነኝ። የሚሰማሽን ስሜት ለእኔ ንገሪኝ፣ እኔው ራሴ አክምሻለሁ።
አይ ልጄ፣ እናንተ ልጆች ምን ነካችሁ? እኔ ስንት ጊዜ ነው የምታከመው? በቃ ሕክምና ባህላዊ መድኃኒት አትበሉብኝ እባካችሁ፣ ተውኝ እስኪ። እኔ ሕክምና አይደለም የሚያስፈልገኝ ልጄ፣ ተይኝ።
ግን እኮ እናቴ ስትታይ ምንም ያመመሽ አትመስይም።
አይ አይ ልጄ፣ እኔን እኮ የሚያመኝ ውስጤን ነው። ውስጤ እኮ ነው የኔ ችግሬ ልጄ። ማን ይሄን የሚረዳኝ? አይ።
ውይ ውይ ውይ! የዛሬው ፀሐይ ደግሞ ቸኩዬ ወጣው ጥላም ሳልይዝ። የኔ ፍቅር፣ ቆይ መቼ ነው የታመሙት?
እኔ እንጃ፣ ዛሬ ነው ፍቅርተ ደውላ የነገረችኝ።
አይዞህ የኔ ፍቅር አትጨነቅ። እንዴ አንተ እኮ ማለት የታወክ ኢንጂነር ነህ፣ ኢንጂነር ዮሐንስ። እስኪ ተመልከት በከተማችን ያሉትን ትልልቅ ህንፃዎች።
በአንተ እኮ ነው ዲዛይን ተደርገው የተሰሩት። በተጨማሪም ከሀገር ውጭ ያሉ ትልልቅ ህንፃዎችን ዲዛይን አድርጋ ሰርታል። የኔ ባል፣ አንተ እኮ በእጅ ስራ ጥበብ የታወክ ጥበበኛ ነህ።
ልክ ነሽ ውዷ ባለቤቴ። ብዙ ጠቢቦች ከኔ አይደለም እንደ የተማሩት? ለእናቴማ መፍትሄ አላጣ። እምዬ እናቴ።
ልጆቼ መጣችሁ ልጆቼ።
እምዬ እናቴ፣ በይ ተነሺ፣ አሁኑኑ ወደ እኔ ቤት ልውሰድሽ። በእኔ ቤት ሁሉም ነገር ሞልቷል።
አይ ልጄ፣ እኔ ወዴትም አልሄድም፣ አልሄድም ልጄ፣ ይቅርብኝ፣ ተውኝ፣ የትም አልሄድም።
አዎ እምዬ፣ ወደኛ ቤት እንሂድ። ታውቂያለሽ፣ እኛ በጣም ሰፊና ትልቅ ቤት አለን። ቤታችንም ሙሉ ነው፣ ምንም የጎደለ ነገር የለም። ግቢያችንም በ green plant የተከበበ ነው። እንሂድና እኔው ራሴ እንከባከብሻለሁ። የምትፈልጊውንም ነገር አደርግልሻለሁ እምዬ።
ልጄ አይሆንም፣ አይሆንም። ልጆች ይኸውላችሁ አየር መቀየሩም ቤት መቀየሩም ለእኔ መፍትሄ ሊሆን አይችልም። እንደው እናንተ ልጆች ከእናንተ መሃል አንድ መፍትሄ የሚሰጠኝ ሰው ይጥፋ። እንደው እናንተ የምታመጡትን ሀሳብ ውስጤ ሊቀበለው አልቻለም። ስለዚህ ተውኝ በቃ፣ ምንም ውስጤ አልተቀበለውም። ተውኝ እስኪ ባካችሁ ተውኝ በቃ።
እስኪ የሚበላ ነገር ላምጣላት። የሚበላ ነገር እስኪ እንኳን ከቀመሰች። ወይ።
አይ አልበላም፣ አልበላም። ተይኝ ሀንዬ እባክሽን። አይሆንም ልጄ ሀንዬ ተይኝ፣ አልበላም በቃ።
You changed a lot and became young. My little sis, how are you? እህቴ በጣም እኮ ተቀይረሻል። ትልቅ ሆንክ ኮመቲ ማለት።
አንቺም እኮ በጣም ተቀይረሻል። በጣም
Of course, of course. And our country was a massive change and it looks beautifully. እህቴ ቾኒ ሀገሩ ራሱ ተቀይሯል። በጣም አማረ።
አዎ፣ ረዥም ዓመት ሆነሽ ሳትመጪ፣ ለዛ እኮ ነው።
Yeah, of course, of course. I came as urgent in case of my mom condition. But Choni, how is my mom? And what is her problem, please? Here. Yeah, no. እህቴ ቾኒ፣ እናቴ ምን ሆነ? ንገር ንገር ለኔ።
እሷማ እሷማ የምትለው ውስጤን አመመኝ፣ ውስጤን አመመኝ፣ ውስጤን አመመኝ።
Please tell me. Yeah. What's it? Yeah, it's hard. Yeah. But where is my mom? Where is my mom? እናቴ የታል?
ነይ ነይ ልውሰድሽ።
Okay, let's go. Let's go.
ነይ ነይ ነይ።
My mom! My mom! How are you?
አይ ልጄ መጣሽ ልጄ። አይ ልጄ መጣሽ።
My mom! My mom! What happened to you, mother? What's going to on your health?
ምንድን ነው የምትለኝ?
Hey, me get bro. Hey, sis, bro. Hey, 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 fine, fine, hey, hey. Hey, እናቴ ምን ሆንኪ? ንገር ለኔ ምን አመመ? Hey, ችግር ምንድን ነው?
ተረጋጊ ልጄ ተረጋጊና ቁጭ በይ። ገና ከመንገድ ከመግባት
No, I'm good, I'm good. Okay, yeah. Please tell me, ንገር፣ ንገር, yeah.
እሺ እነግራለሁ። ተረጋጊና ቁጭ በይ ልጄ።
Ah, dear my mom, I have a lot of money and I will give you. And then I will take you and I will you, okay? My mom, don't worry, don't worry. Here, እኔ ብር ሰጥታለሁ። እኔ ጋር በጣም ብዙ ብር አለ። Here, ብር አለ፣ ምንም ችግር የለም። Here, here, bro, here, here. ሰጥታለሁ። Hey, hey.
አይ ልጄ እኔ ብር አይደለም የሚያስፈልገኝ። ኧረ ይህቺ ልጅ አንድ ነገር በሉልኝ። አታዳምጠኝም እንዴ? እኔ ብር አይደለም የምፈልገው ልጄ። አይ እኔ ብር አልፈልግም ልጄ። አይ ብር ማለት እኔ መፍትሄ ሊሆን አይችልም። እባክሽን
Please don't be quiet. Yeah, don't be quiet. My mom left this old clothes, change it to new clothes. Yeah. እናቴ ይኸው ልብስ ራሱ አንድ አመመ አንቺን በቃ ቀይር፣ እኔ አዲስ ልብስ ሰጣለሁ። Okay, yeah. Where's my bag, Johnny? Yeah, የታል? ሰጣለሁ። ቀይር።
አይ ልጄ እኔ ልብስ ብርም አይደለም ለእኔ ችግር።
ችግር የለም።
አይ ልጄ ኧረ እባካችሁን አንድ ነገር አድርጉልኝ። እንደው አንድ ነገር የሚያደርግልኝ ሰው ይጥፋ። እንዴ ይህችን ልጅ አታዳምጠኝም እኮ አታዳምጠኝም። አይ ልጄ እባክሽን ተይ እስኪ።
Once, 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 once. But I don't look like my mom. I don't look like a patient. You're healthier here. በቃ እናቴ ቅድም መታው እኔ ለሷ መታ ሄ እና መታ አየ አየ you're ሰላም በቃ አዎ፣ ሰላም ነኝ፣ አላመመም። ሄ ሄ ሄ አላመመም ሰላም።
አሃ ጤነኛ ነሽ ነው የምትለኝ ያለችው?
Yeah, of course, of course. Yeah.
አይ ልጄ እኔ እኮ የሚያመኝ ውስጤን ነው። አይ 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 ትትዬ እኔ ውስጤ እንደው የውስጥ ህመም ታውቃለች እንዴ?
Yeah, of course, of course.
ታውቂያለሽ የውስጥ ህመም ትትዬ? እኔ እኮ የሚያመኝ ውስጤን ነው። አይ እንደው ልጄ እንደው ተረጋጊና ልንገርሽ
My mom, my mom, I take to London and take care of your health. በቃ ችግር የለም። አመመ እኔ ጋር ለንደን ወስዳለሁ። እኛ ጋር ትልቅ ሐኪም ቤት አለ። እክም እክም you're ሰላም በቃ ምንም ችግር የለም። ብር አለ ምንድን ነው?
በቃ እኔ ወዴትም አልሄድም። አይ እቺ ልጅ የበለጠ ልታሳብደኝ ነው እንዴ መጣ?
Okay.
የበለጠ
Silence, I'm
አይሆንም ብያለሁ። አይ ሁላችሁም እንደው ከያላችሁበት ቦታ ተሰብስባችኋል። አይ እንደው ሁላችሁም መታችሁልኛል ከአንዱ ከኤርሚያስ በስተቀር። በመካከላችሁ ኤርሚያስ ብቻ ነው የሌለው። አይ እንደው ኤርሚያስን ጥሩልኝ እባካችሁ፣ ኤርሚያስን ጥሩልኝ፣ በቃ ጥሩልኝ ኤርሚያስን። እኔ ውስጥ ኤርሚያስን እያለኝ ነው። እንደው ኤርሚያስን ጥሩልኝ እባካችሁ።
እንዴ እምዬ ምን ሆነሻል? ኤርሚያስ ያ እብዱ፣ እሱ እኮ አብዷል። ምን ያደርግልሻል? ጭራሽ መጥቶ በሽታሽን ይጨምረው እንዴ? አረ እንዴት ምን ማለት ነው? አረ እናንተ ሰዎች አንድ ነገር።
አይሆንም፣ አይሆንም፣ ጥሩልኝ አልኩ እኮ። ውስጤ እሱን ነው የሚፈልገው። ውስጤ እሱን እያለኝ ነው። ጥሩልኝ እባካችሁ፣ ጥሩልኝ፣ በቃ ጥሩልኝ አልኩ አይደለ? ጥሩልኝ፣ ጥሩልኝ እስኪ፣ አዎ ጥሩልኝ።
ወንድሜ እህቴ፣ ነይ ወደ ጌታ፣ ና ወደ ጌታ። እሱ ጋር በመምጣት ነው የዘላለም ሕይወት የምታገኘው። መጽሐፍ ቅዱስ ሲናገር በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ኢየሱስ የተሰቀለው የሞተው ለአንቺ ለአንተ ነው። ስለ አንቺ ኃጢአት ስለ አንተ ኃጢአት የተገረፈ የሞተ የተሰቀለው ኢየሱስ ብቻ ነው። ሞቶም አልቀረም። በሶስተኛው ቀን የተነሳ ሞትን ድል ያደረገ ሞት ያላሸነፈው ኢየሱስ ብቻ ነው። ስለዚህ ወንድሜ እመን። ይህ ጌታ ካለበት ችግር፣ መከራ፣ ለቅሶና ሐዘን ሊያወጣ የሚችል ብቸኛው መፍትሄ ኢየሱስ ብቻ ነው።
ኤርሚያስ፣ ኤርሚያስ!
እህቴ እህቴ፣ እንዴት ነሽ እህቴ?
ወይ ኤርሚያስ፣ በየመንገዱ የምንለፈልፈው ነገር ቢቀርብስ? ሰው ሁላ እኮ አብዷል እያለን እባክህ እኛንም አታዋርደን።
አይ እህቴ፣ አረ እኔ ምንም አላበድኩ። ወንጌልን የተናገርኩት፣ ሕይወትን የተናገርኩት። ደግሞ ለኢየሱስ አብዳል ካላችሁ፣ አዎ አብጃለሁ። ኢየሱስ ጌታ ነው፣ ገና መሰክራለሁ።
እሺ በቃ ተረጋጋ። በቃ በቃ። እኔ አሁን የመጣሁት ለአንድ ብርቱ ጉዳይ ፈልጌ ነው።
ምንድን ነው? ምንድን ነው እህቴ?
እምዬ በጣም ትፈልግሃለች።
ማ እኔን? ሁላችሁም እኮ አልፈልግም ብላችሁኛል። ሁላችሁም ጠልታችሁኛል። እናቴ ማዝናብኛለች።
ኤርሚያስ እሱን ተው፣ አሁን ቶሎ እንሂድ፣ በጣም ትፈልግሃለች።
እሺ እንሂድ። እኔ እኮ ሁሌም ነው የምፈልጋችሁ፣ እናንተ ናችሁ ከኔ የሸሻችሁት። እህቴ።
ኤርሚያስዬ።
እናቴ።
ኤርሚያስዬ ልጄ፣ አይ መጣልኝ ልጄ፣ ውይ ልጄ፣ ውይ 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 ልጄ መጣልኝ፣ እንኳን መጣልኝ የኔ ልጅ፣ እንደው እንኳን መጣልኝ ልጄ።
እናቴ ምን ሆነሽ ነው? በጣም አሞሻል፣ ፊትሽም ጠቋቁሯል፣ ውስጥሽም አዝኗል። ምን ሆነሽ ነው? እስቲ ንገሪኝ እናቴ።
አይ ልጄ፣ አይ ገና ከበር ከመግባት ገና ከደጅ ላይ ልጄ እንደው ህመሜን ታወቀ፣ እንደው የውስጤ ህመም ተገለጠ ልጄ። አይ ፊቴን መጥቆሩን አይተህ እንደው የውስጤን ሐዘን ተረዳክ የኔ ልጅ። አይ ልጄ፣ አይ አይ አይ።
ምን ሆነሽ ነው? እስቲ ንገሪኝ። የሆነብሽን ነገር ለእኔ ንገሪኝ። ይኸው አሁን አጠገብሽ አለሁ አይደል? ለእኔ ለልጅሽ ንገሪኝ፣ ንገሪኝ።
አይ ልጄ እነግርሃለሁ። እንደው ችግሬን ሲያወቅከው አንተ አይደለ? ገና የተመታ ህመሜን የተረዳኸው አንተ አይደለ ልጄ? እነግርሃለሁ። ና እስኪ ልንገርህ ልጄ፣ እንደው ና እስኪ ና ልንገርህ የኔ ችግርማ ልጄ ይሄ ነው የኔ ችግር ልጄ፣ ይሄ ነው የኔ የውስጤ ህመም ልጄ፣ ይሄ ነው የሚያስጨንቀኝ።
እናቴ አሁን የነገርሽኝ ነገር በሙሉ መፍትሄ አለው፣ መፍትሄ አለው እናቴ።
እውነትህን ነው ልጄ።
አንቺ የተራብሽው ፍቅርን፣ መተሳሰብን፣ አንድነትን፣ አብሮነትን፣ ሰላምን ነው። ልጆችሽ ግን አንቺን አልተረዱሽም።
እውነት ነው ልጄ፣ እውነት ነው።
አንቺ የጠላሽው ትምክተኝነትን ነው። አንቺ የማትወጂው ትምክተኝነትን ነው እናቴ።
እውነት ነው ልጄ፣ እውነት ነው ልጄ። እንደው ችግሬን ያወቅከው አንተ ነህ። እንደው መፍትሄውም ያለው አንተ ዘንድ ነው ልጄ። ምን ላርግ? እንደው ምን አርጊ ትለኛለህ? መፍትሄው ምንድን ነው የኔ ልጅ? እስኪ ንገረኝ እባክህ። እንደው ይበጅሻል የምትለው መፍትሄ ንገረኝ እባክህ ልጄ፣ ንገረኝ እስኪ።
እናቴ መፍትሄው እሱ እንደሆነ ካወቅሽ ወደዚህ ጌታ እጆችሽን መዘርጋት አለብሽ። እጆችሽን መዘርጋት አለብሽ እናቴ። እናቴ መጽሐፍ ቅዱስ ሲናገር እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እናቴ እናቴ ይህን ጌታ ካገኘን ሰላምን፣ ፍቅርን፣ መተሳሰብን ከእሱ እናገኛለን። የሰላም ምንጭ፣ የእረፍት ምንጭ፣ የሕይወታችንን እንቆቅልሽ የሚፈታ እሱ ኢየሱስ ብቻ ነው።
አይ ልጄ እንደው ምን አርጊ ትለኛለህ? እሺ ምን ላርግ? እነዚህ ልጆች አይ እንደው ለአንቺ መፍትሄ እንሰጥሻለን ብለው ከተለያየ ስፍራ መጡ። እንደው አንዳቸው እንኳን መፍትሄ ሊሰጡኝ አልቻሉም ልጄ። እንኳንስ መፍትሄ ሊሰጡኝ ችግሬን እንኳን መረዳት አልቻሉም የኔ ልጅ፣ ማዳመጥ አልቻሉም ልጄ። እንደው ጆሮአቸውን ሊሰጡኝ ፈቃደኞችም አይደሉም። እንደው አንተ ብቻ ነህ ችግሬን የተረዳኸው ልጄ። ስለዚህ ምን ላርግ፣ ምን ላርግ ልጄ? እንደው ምን ላርግ እባክህ ንገረኝ እስኪ ልጄ።
እናንተም ብትሆኑ ገንዘብ፣ እውቀት፣ ጥበብ፣ ዝና ሁሉ ቀሪ ነው፣ ከንቱ ነው። እዚህ ምድር ላይ የሚቀር ነገር ነው። መጽሐፍ ቅዱስ ሲናገር ማንም እንዳይመካ በስራው አይደለም፣ የሚመካ በእግዚአብሔር ይመካ ይላል። እናንተም ብትሆኑ ይህን ጌታ ማመን አለባችሁ። ወደዚህ ጌታ ከመጣችሁ የእናንተም እንቆቅልሽ ይፈታላችኋል።
አይ ልጄ፣ እሺ ተስማምቻለሁ የኔ ልጅ። እንደው ምን ላድርግ? እሺ ተስማማው፣ በቃ ተስማምቻለሁ። የምትለኝን ሁሉ አደርጋለሁ ልጄ።
በዚህ ሀሳብ ከተስማማችሁ ወደዚህ ጌታ ኑ። ሰላምን ወደሚሰጥ፣ እረፍትን ወደሚሰጥ፣ የሰላም ምንጭ ወደ ሆነው ጌታ ኑ፣ ኑ፣ ሰላምን ታገኛላችሁ፣ እረፍትን ታገኛላችሁ። ኑ ወደዚህ ጌታ ኑ፣ እኔን ተከተሉኝ። ኑ ወደዚህ ጌታ። እናቴ፣ ነይ ተነሽ።
እሺ ልጄ፣ እሺ የኔ ልጅ።
Yeah, I agree with you. Yeah, ተስማማ ና ወንድም።
መልካም።
Yeah.
እሺ።